አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች፣ ውድ የቲክቶክ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዞር ስል የሆነ ነገር ታይቷል እና እኔ ሰላም ነኝ አልሐምዱሊላህ መጥቻለሁ። ውድ የቲክቶክ ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? አላችሁ ወይ? ሰላም ናችሁ? ሰላማችሁ አላህ ባላችሁበት አላህ ሰላማችሁን ያብዛላችሁ። እኔ ደህና ነኝ። ዛሬ እንግዲህ የመጣሁት ያው እኔ በጣም እንቅልፍ ያሳጣኝ ነገር ስላለ ማለት ነው የመጣሁት። ያው ቲክቶክ የሰው ሀሳብ አያስጨርስም እና ዛሬ የመጣሁት በእውነት ሰሞኑ የሆነ ቪዲዮዎች በውስጥ በኩል እየተላከብኝ share እንዳደርግ እየተነገረኝ ማለት ነው፣ እየተጻፈልኝ share አድርጊ ይሉኛል። በቃ የተለያየ ቪዲዮዎች፣ በጣም የሚያስፈራ ቪዲዮዎች፣ በጣም ለመተኛት የሚዘገነን ቪዲዮዎች፣ እንቅልፍ የሚያሳጣ ቪዲዮዎች እየመጣብኝ ነው፣ እየመጡ እየተላኩልኝ ነው። እና እኔ እንጃ፣ እኔ በጣም ነው ያስፈራኝ፣ በጣም ነው ያስፈራኝ። ምንድን ነው ሀሳባችን? በስደት ላይ ያለነው ሰዎች ምንድን ነው ሀሳባችን? ምንድን ነው ፍላጎታችን? እኛ ምን ፍለጋ ነው ከሀገራችን የወጣ ነው? ምን አሳስበን ነው? ምን ፈልገን ነው ከሀገራችን የወጣ ነው? እየተባረር እየተሯሯጥን አንዱ አንዱን ለማባረር አንዱ አንዱን ለመግደል ነው እንደ ከሀገራችን የወጣ ነው? ለመግደል ከሆነ ለምንድን ነው ሀገራችን ላይ ተቀምጠን እዛውን የማንገዳደለው? ለምንድን ነው በሰው ሀገር ላይ መጥተን የወጣንበትን ዓላማ ረስተን ሌላ ዓላማ ውስጥ ገብተን ሌላ ስራ የምንሰራበት ምክንያት ምንድን ነው? እኔ በእውነት እኔ ሀሳብ ሆነብኝ። አሁን ቁጭ ብዬ ሳስበው እንቅልፍ ሁሉ እያጣው መጣው ማለት ነው። ለሚመጣልኝ ቪዲዮ፣ ለሚላክልኝ ቪዲዮ እንቅልፍ እያጣው ለምንድን ነው ይሄ የሚደረገው? እንደ ወንድሞች የምነካችሁ ወዴት ወዴት እየሄድን ነው? ምን እየተሰራ ነው? ምን እየተካሄደ ነው? እኛ እኮ ከሀገራችን የወጣ ነው አንድ ለራሳችን ብለን ነው። ሁለት ለቤተሰቦቻችን ካሉበት ከሳር ቤት፣ ሳር ቤት ካላቸው ከሳር ቤት ቆርቆሮ ቤት እንዲቀየርላቸው፣ ከቻልን ደግሞ ከቆርቆሮ ቤት ብሎኬት ቤት ልንሰራላቸው ነው አይደል? እንደ ከሀገራችን የወጣ ነው። ብለውም ደግሞ ለራሳችንም ያገኘነውን ነገር ሰርተን ተለውጠን አላህ ካለልን ወደ ሀገራችን ልንገባ፣ ፈጣሪ ከፈቀደልን ወደ ሀገራችን ሰርተን ያገኘነውን ይዘን ወደ ሀገራችን ገብተን ከሀገራችን ከቤተሰቦቻችን ጋር ለመኖር ልንቀየር መሰለኝ ወደ በሰው ሀገር ላይ የመጣ ነው። ተሰደን የመጣ ነው እኮ ልንቀየር እንጂ ራሳችን ለመለወጥ እንጂ እርስ በርሳችን ለመገዳደል አይደለም የመጣ ነው። ምንድነው ፍላጎታችሁ? ምንድነው ሀሳባችሁ? ምን ታስቦ ነው? ምን አይነት እቅድ ወይዛችሁ ነው ከሀገር የምትወጡት? በተለይ በተለይ እዚህ ሳዑዲ አረቢያ ላይ ለምትኖሩት ወንድሞችም ሆናችሁ እህቶችም፣ ሳዑዲ አረቢያ ሕግ ያላት ሀገር ናት። ሳዑዲ አረቢያ በሕግ የምትተዳደር ሀገር ናት። አንተ ሰውን አሰቃይተህ እዚህ ሀገር ላይ በሰላም መኖር አትችልም። እድሜ በቆመ ቁጭ ብለህ እድሜ ልክህን እየተሰቃየህ ትኖራለህ በሰው ሀገር ላይ ማለት ነው። ገለህ መኖር አትችልም። አሰቃይተህ መኖር አትችልም። ይህን ሁሉ ምን አስፈለገው? ይህን ሁሉ ምን አመጣው? በዘር ልንባላ ነው እንደ ከሀገራችን የወጣ ነው? በዘር ለመባላት ከሆነ በቂ ነው ሀገራችን። ሀገራችሁ ውስጥ ቁጭ ብላችሁ በዘር መባላት ትችላላችሁ። ለምን ወጣችሁት?
የኢትዮጵያ መሬት ጠቧችሁ ነው? በዘር ለመባላት የኢትዮጵያ መሬት ጠባችሁ ነው ወደ ሳዑዲ አረቢያ መታችሁ የምትገዳደሉት? ወላ ምስኪን የሚሰራው ምስኪን ለምን ሰርቶ ያድራል? ለምን ሰርቶ ቤተሰቡን ያስተዳድራል? ለምን ሰርቶ ራሱን ይለውጣል ብላችሁ ነው? ይሄ ምቀኝነት ይመስለኛል። ለሀቂቀተን ከሆነ ምቀኝነት ይመስለኛል እንጂ ሌላ ሌላ ዓላማ የላችሁም። ሌላ ዓላማ በፍጹም ሌላ ዓላማ ኑሯችሁ አይደለም። ስለ ሀገራችሁም ከንክኗችሁም አይደለም። ስለ ፖለቲካም ስለምንም ስለምንም አይደለም። ይሄ ስለ ምቀኝነት ብቻ ነው የምታይባቸው። በየትኛው ዘር ሆኖ አገባኝም እኔ ስለ ከሌ ዘር የከሌ ዘር ልል አይደለም። ለሁላችሁም ነው ይሄ መልእክትን የማስተላልፈው ለሁላችሁም ነው። ለሁላችሁም፣ ለአማራም ይሁን ለኦሮሞም ለሁላችሁም ነው። አገባኝም። ምክንያቱም እዚህ ጋር ኦሮሞና አማራ ብቻ አይደለም ሳውዲ አረቢያ ውስጥ እየኖረ ያለው፣ ግን በሁሉም ላይ ደግሞ ችግር እያመጣችሁት እንደሆነ ነው የምንረዳው እኛ። እናንተ በምትሰሩት ሌላ ህብረተሰብ ሰርቶ እንዳይኖር እያደረጋችሁት ነው። እዚህ ጋር ስቀጥል ማለት ነው ማንን እንደገደላችሁ እንኳን አታውቁ። ግን በዛ በኩልም በዛ ወገንም አማራ ኦሮሞን ገደለ፣ ኦሮሞ አማራን ገደለ፣ አማራ ኦሮሞን ገደለ እያላችሁ ብቻ ትባላላችሁ። የማን ዘር እንደገላችሁት እንደምትገሉት እንኳን እኔ እንጃ። ምን እዚህ ላይ የተጻፈበት አማራ ነው ተብሎ እዚህ ላይ ተጽፎበታል። ግንባሩ ላይ ኦሮሞ ነው ተብሎ ተጽፎበታል። እንዴ ኦሮምኛ የተናገረው በሙሉ ኦሮሞ ነው። አማርኛ የተናገረው በሙሉ አማራ ነው። ዘሩ እዚህ ላይ ተጽፎበታል። የአማራ ሆኖ ምን አይነት የትኛው አማራ ነው እዚህ ላይ ተጽፎበታል። ግንባሩ ላይ ኦሮሞ ነው ተብሎ ኦሮምኛ ስለሚያወራ ብቻ እዚህ ላይ ተጽፎበታል። እኔ እኮ ያልገባኝ ነገር ይሄ ብቻ ነው። ማንስ ቢሆን ለምንድን ነው የሚገደለው? ከሀገሩ የወጣ ሰው እኮ አገር ላይ አይደለም ወይ መሳሪያ ይዞ እየተንቀሳቀሰ አይደለም ወይ ተኩሶብህ አይደለም። ግን ለምን ሰርቶ በሉ ነው። በቃ ሰርቶ ለመብላት አይፈቀድም ማለት ነው። በሰው ሀገር ላይ እናንተ ስለማትሰሩ ሌላ ሰው ሲሰራ ሄዳችሁ ያንን ለመስረቅ ነው እንጂ የምትሄዱት እናንተ በፍጹም ሌላ ነገር ሌላ ስራ እየሰራችሁት አይደለም። በፍጹም ሌላ ስራ የምትሰሩት ስለ ሀገራችሁ ወይ ስለ ፖለቲካ ስለ ሀገር ስለምን አይደለም። እናንተ የወጣችሁት ሰርታ መስራት አትችሉም። መስራት ስለማትችሉ መስረቅ ነው የምትፈልጉት። ገላችሁ እነሱ የሰሩበትን እሱን ልትወስዱባችሁ ነው የምትሄዱት። እሱን ለመቀማት ብቻ ነው የምትገሏቸው የምትጫወቱባቸው። እና ቢሎም ደግሞ መስራት ስለማትፈልጉ ገንዘብን እያስመጣችሁ ነው የምትወስዱት። አላህ ግን የስራችሁን ይስጣችሁ። አላህ የስራችሁን ይስጣችሁ። ምክንያቱም ለሁሉም ሰው ነው ጠንቅ እየሆናችሁት የመጣችሁት አሁን ማለት ነው። ብሎም ደግሞ የፈለገ ነገር ይመጣል። ከአሁን በኋላ ወላሂ ነው የምላችሁ፣ ሁሉም ወጥቶ ሁላችንም ወጥተን በአረብኛ እንናገራለን። የሳውዲ መንግስት አደብ እንዲያስገዛችሁ እናረጋችኋለን። ብንጠራራ ከዚህ ሀገር ሁላችንም ተጠራርገን እንወጣለን። ሁላችንም ተጠራርገን እንወጣለን ከዚህ ሀገር ማለት ነው እንጂ ማንም ማንም ገሎ ማንም እንደፈለገ አገር ላይ እንደፈለጋችሁ እየፈነጫችሁ በሰው ሀገር ላይ መታችሁ እንደፈለጋችሁ መፈንጨት አትችሉም። እንደፈለጋችሁ መሆን አትችሉም። ሳውዲ ህግ ያላት ሀገር ናት። ሳውዲ በህግ የምትተዳደር ሀገር ናት። አዎ በባህርም መጣክ በቦለም በባለም ብትመጣ በሄድክበት ገብተህ በገቡበት ገብቶ ጎልጉሎ ያወጡሃል። ይህንን እወቅ። ማና እና እየሰራችሁት ያላችሁትን ስራ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አገባኝም እኔ አሁንም ደግሜ ደጋግሜ የሚነግራችሁ ኦሮሞም ሆነ አማራም ሆነ በተለይ እነዚህ ሁለቱ ብሔሮች ናቸው በጣም ያስቸገሩት። እነዚህ ሁለቱ ብሔሮች በጣም ነው ያስቸገሩት። በጣም ተቸግረናል። በጣም ነው የተቸገርነው። ኦሮሞ ነው ተብሎ ግንባሩ ላይ አልተጻፈም። አማራ ነው ብል ተብሎ ግንባሩ ላይ አልተጻፈም። ኦሮምኛ ተናጋሪ ሁሉ ኦሮሞ ላይሆን ይችላል። አማርኛ ተናጋሪ ሁሉ አማራ ላይሆን ይችላል። እንበል በሳውዲ አረቢያ ሀገር ላይ እየኖርክ ነው። አረብኛ ታወራለህ አይደል? አረብኛ ስለምታወራ አረብ ትባላለህ።
አረብኛ ማውራት ከቻልክ አንተ አረብ ተብለህ ትጠራለህ? እኔ የገረመኝ እኮ ይሄ ነው። ቋንቋ መናገር ምንድን ነው? ወንጀል ነው እንዴ? በሰው ሀገር ላይ መታችሁ የራሳችሁን ቋንቋ የሌላ ዜጋ የሌላ ሰው ቋንቋ እያወራችሁት አይደለ እንዴ? እና አሁን አንተ አንድ ሰው አረብኛ እያወራብህ ቢመጣ አረብ ብለህ ታሳልፈዋለህ? አረብ ነው። አረብኛ ስለሚናገር ብቻ አረብ ነው። በእውነት በጣም ያሳዝናል። በጣም ደግሞ ያሳዝናል። በጣም ደግሞ ያሳፍራል። በጣምም ያስፈራል። በጣም ያስፈራል በእውነት። እንዴ! ድሮ ድሮ ማለት ነው፣ ድሮ እኔም ማውቀው ተሰድጄ ስመጣ እዚህ ሀገር ላይ ማለት ነው፣ አበሻ ነው በአይናችን አበሻ ለማየት ነው የምንንከራተተው። መንገድ ላይ ስንሄድ አንድ አበሻ ሴትም ሆነ ወንድም አንድ አበሻ መንገድ ላይ ካገኘን ልባችን ይረጋጋል። በቃ አበሻ አግኝተናል፣ ሰው የራሴ ሰው አግኝቼዋለሁ። ስለዚህ ምንም ይሁን ምንም፣ የትኛው ዜጋ ነው፣ የትኛው ዘር ነው፣ ኦሮሞ ነው፣ አማራ ነው የሚል ነገር አበሻ በመሆኑ ብቻ፣ ኢትዮጵያዊ በመሆኑ ብቻ አንድ ሰው መንገድ ላይ ካገኘ ነው ልባችን ይረጋል። በቃ አንፈራ። ታክሲ ስንገባ የሀበሻ ታክሲ እስከሚመጣልን የሀበሻ ታክሲ በገጠመን ብለን ነው በሀበሻ ታክሲ የምንሄደው። ያ ታክሲ መጥቶ የሀበሻ መሆኑ ልባችን በቃ የሆነ የወንድሜ ቤት ወይ ደግሞ የወንድሜ መኪና ውስጥ የገባው ይመስለኛል። ልቤ ተረጋግቶ ነው የሚሄደው። አሁን ግን እንደዛ አይደለም። አሁን እንደዛ አይደለም። እንኳን መንገድ ላይ አበሻን አይቼ ሰላም ልለው ይቀርና እንኳን አበሻ መንገድ ላይ አይቼ አበሻ ከአበሻ አጠገብ ለማለፍ ወላሂ በአሁኑ ሰዓት እየፈራሁ ነው። ወላሂ ነው የምላችሁ፣ በጣም ነው የምፈራው። አበሻ ከሩቅ አበሻ መሆኑ ሳይ መንገዱን ቀይሬ ወዴት ልሂድ ማለት ጀመርኩ አሁን። ምክንያቱም ከአጠገብ የሚያልፍ ሰው ምን አይነት ሰው እንደሆነ አላውቅም፣ ምን ይዞ እንደሚሄድ አላውቅም። ድሮ የአበሻ መኪና ምሽዋር ይዘን ነው የምንሄደው። አሁን ግን በአበሻ መኪና ማንም እየሄደ አይደለም። አበሻ በአበሻ መኪና እየሄደ አይደለም። በምን የተነሳ ነው? አሁን ከጊዜ በኋላ የመጣው ነገር ነው። ይህ ሁሉ ከጊዜ በኋላ የመጣ ነገር ነው። ለምን እንደዚህ? ለምን እርስ በርሳችን ላይ ለምንድን ነው እንደዚህ አይነት ጭካኔ? ምንድን ነው ይህን ያህል ጭካኔ? ምንድን ነው ወንጀላችን? በተለይ ስደት ላይ ያለ ነው። ምንድን ነው ወንጀላችን? ለፍተን እንዲያልፍልን እኮ ነው ከሀገራችን የወጣ ነው እንጂ ለመገዳደል፣ ለመሰዳደብ ወይ ለእንትን አይደለም ከሀገራችን የወጣ ነው። ሀገራችን ለዚህ ለዚህ ትችለናለች። ሰፊ መሬት አለን፣ ለመገዳደል ሰፊ መሬት አለን፣ ለመሰዳደብ ሰፊ ቦታ አለን። እዛ ወጥተን መሰዳደብ እንችላለን። በሰው ሀገር ላይ ወገን የሌለውን ወንድምን ትገላለህ? ወገን የሌላት እህትሽን ትገያታለሽ? በሰው ሀገር ላይ የአንቺን ቤተሰቦች እኮ ልክ ትመጣለች አንቺ ለቤተሰቦች እገባለሁ ብለሽ እንደምታስቢው የዚች ልጅ የሟቿ ልጅም ልጄ ነገ ከነገ የሆነ ነገር ተቀይሮልኝ የሆነ ነገር ቀይሬ ወደ ቤተሰቦች እገባለሁ፣ ቤተሰቦቿ ከዛሬ ነገ አልፎላት ትመጣለች ብሎ ነው የሚጠብቋት። አንቺ መንገድ ላይ ያስቀራሻት፣ አንተ መንገድ ላይ ያስቀራህ ወንድምህን። ተው ተው ተው፣ አዋጣንም በሰው ሀገር ላይ ይበቃናል በሀገራችን። አንድ ደግሞ የሚነግራችሁ ነገር ቢኖር ጀግና ከሆንክ፣ ጎበዝ ከሆንክ፣ እንደዚህ በግድያ የምትታወቅ ከሆነ ለምን ገብተህ እዛ የሚለበልብህን ለምን አትገለውም? ገርፎ እንድትሰደድ ያደረገን ለምን ሄደህ አትገለውም? ጎበዝ ማለት ይሄ ነው። ጠንካራ ሰው ማለት ይሄ ነው እንጂ አንድ ሰው ይዘህ አሰቃይተህ ብር የምትቀበለው ይሄ ጀግንነት አያስብልም። ማናችሁም ሁኑ፣ ማናችሁም ሁኑ፣ የከሌ ዘር የከሌ ዘር፣ የኔ ዘር ጥሩ ነው የዛ ዘር ጥሩ አይደለም የምልበት ምክንያት የለም።
ለእኔ ሁላችሁም በስደት ላይ የምታደርጉት ነገር በሙሉ ለእኔ በጣም በጣም የወረደ የወረደ የተዋረደ የሚሰራ ስራ ነው፣ የሚሰራ ሰው ነው እንጂ ጀግና ነው ብዬ አብሽር የምልህ ምክንያት የለኝም። ምክንያቱም ዛሬ አመዱን ገና የመጣበትን አመዱን ያልታጠበ ወንድምህን እንደዚህ ቀጥቅጠ ስትገለው፣ ገና አመዱ ከላዩ ላይ ያልወጣለት ወንድምህ፣ ገና ረሃቡ ሆዱን በልቶ ለሆዱ እንኳን በልቶ ያልጠገበ ወንድምህን እየተራበ እየተጠማ እያየህ ሙቀት አናቱን አናውጦ እየኖረ እያየህ የምትገለው ወንድምህን ጎበዝ፣ አንተ የኔ ጀግና ነው አልልህም። አንተ እንደዛ ያደረግክ ሰው፣ እንደዛ የምታደርጉ ልጆች ለእኔ ጀግኖች አይደላችሁም፣ አይደላችሁም፣ አይደላችሁም። የገዛ ወንድምህን አሰቃይተህ የምትገለው በስደት ላይ፣ የገዛ እህትሽን አሰቃይተሽ የምትገዪው በስደት ላይ፣ አንቺ ጀግና ነሽ? አንተ ጀግና ነህ? ከምንም በላይ ደግሞ እኔ የሚገርመኝ ይዛችሁ ትመጣላችሁ፣ ቆማችሁ ቪዲዮ ትቀርጻላችሁ። ቆማችሁ አንዱ ሲያሰቃይ አንዱ ቆሞ ቪዲዮ ቀርጾ ይለቃል ሚዲያ ላይ። እንደኛ አበሻ እንደኛ የተበላሸ የተበላሸ የተጠነባ የቆሸሸ ሰው የለም። ለሚዲያ ለኛ በፍጹም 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 አይሆንልንም፣ አይሆንልንም። እኛ ሚዲያ የምንጠቀመው ለግድያ፣ አጸያፊ ስራ ለመስራት፣ የሆነ ወራዳ የሆነ ስራ ለመስራት እንጂ እንደ ሌላ ዜጋ ወይ እንደ ሌላ ዓለም ሚዲያ ላይ በጥሩ ሁኔታ የምንጠራ ሰዎች አይደለንም። በጣም ያሳዝናል። በእውነት በጣም ያሳዝናል። ብዙ ቦታ ላይ ገብቼ አይቼዋለሁ። ብዙ ቦታ፣ ብዙ ያልገባሁበት ዓለም፣ ያልገባሁበት ሳይላ እንትን የለም። ምንድን ነው እሱ? Website የለም። እንደኛ ሰው፣ እንደኛ ሚዲያ አጠቃቀም፣ የሀገራችን ሰዎች የሚዲያ አጠቃቀማችን የወረደ፣ የሚያስጠላ፣ የሚዘገንን፣ እርስ በርሳችን ላይ የምናደርገው ነገር ማለት ነው። እርስ በርሳችን ላይ የምንሰራው ወንጀል ማለት ነው። لا حول ولا قوة إلا بالله፣ أعوذ بالله من الشيطان الرجيم። በጣም ያሳዝናል። የምር ነው የምላችሁ፣ በጣም ነው የሚያሳዝነው። መች ነው ልብ የምንገዛው? ግን ምን አይነት ሰዎች ናቸው አሁን እየተወለዱት ያሉት? ምን አይነት ልጆች ናቸው ወደ ስደትም ይሁን እዛም ላይም ያሉት? ሲቀጥል ኢትዮጵያ ላይ የሚኖሩ ሰዎች ሰላም አላቸው። የምር ነው የምላችሁ፣ ሰላም አላቸው። ሰላም። እኔ አንዳንዴ ቁጭ ብዬ ሳስበው ከሀገራችን ነው ወይ የወጣ ነው? እነዚህ ሰዎች የሚመጡት ከሀገራችን ነው ወይ ብዬ እስከማስብ ድረስ ደርሻለሁ። ለምን ይሄ ለምንድን ነው ይሄን ያስፈለገ? ምን ያህል ጥላቻ ውስጣችን ስኖር ነው እንደዚህ የምናደርገው? ምንድን ነው ምክንያታችን? አሁን እኮ ምክንያታችን ምንድን ነው? ምክንያቱ ምንድን ነው? ፖለቲካ ከፈለጋችሁ ፖለቲካ እኮ ሀገር ነው ያለው። ፖለቲካ ፈላጊ ከሀገሩ አይወጣም። አገር ላይ ተዋግቶ ተቃጥሎ የሞተው ሞቶ የቀረው ቀርቶ ነው አገር ላይ ነው ሁሉ ነገሩ ያለው። በስደት ላይ ገለ ምን ልታመጣ ነው? ምን ልታመጣ ነው? በስደት ላይ ገለ በስደት ላይ ገለ ምን ልታገኝ ነው? ምን ታገኛለህ? ምን ታመጣለህ? ማንን ነው የምትጎዳው? ራስህን ነው የምትጎዳው። የገደልክ ብትገል አንተ ገለህ አትቀመጥም።
ደብድበ እንኳን እስር ቤት ትገባታለህ እንጂ አትቀመጥም። አምልጠህ አትቀመጥም። ይሄ ነው ክብራችሁ። ይሄ ነው ክብራችሁ። ደብድቦ መታሰር ነው ክብር? ገሎ መታሰር ነው ክብር? በሰው ሀገር ላይ መታሰር። ሀገራችን ከሆነ ብትገሉም ብትታሰሩም ትወጣላችሁ። አዎ፣ ብትታሰሩም ትወጣላችሁ። ለምን? ሀገርህ ነው። ስቀጥል ደግሞ ማን ህግ ቢኖር ኖሮ ወጥተህ እንኳን እንደዚህ አይነት ስራ አትሰራም ነበረ። አገር ላይ ጥሩ ቅጣት ቢኖር በሰው ሀገር ላይ ወጥታችሁ እንደዚህ አይነት ስራ አትሰሩም ነበር። ለምን? ሀገር ላይ ቅጣት እንደሌለ ስለምታውቁት ሌላ ቦታም ሌላ ሀገር ላይ ቅጣት ያለ አይመስላችሁም። በሳዑዲ አረቢያ ላይ ግን እንኳን ገለ ደብድቤ እንኳን እስር ቤት ገብተህ ትበሰብሳታለህ እስር ቤት ውስጥ። ይህን ማወቅ አለባችሁ። ከአሁን በኋላ ደግሞ አንድ ደግሞ የምነግራችሁ ሁላችሁም ይሄ ቪዲዮ የሚደርሳችሁ ሰዎች በሙሉ ቪዲዮን share አድርጉልኝ። ከአሁን በኋላ በአረብኛ ነው የምንሰራው። በአረብኛ ነው የምንሰራው። የሳውዲ መንግስት፣ የሳዑድ መንግስት፣ የሳዑዲ አረቢያ መንግስት ወላሂ ላዚም እርምጃ እንዲወስድ እናደርገዋለን። በቃ ለአበሻ የተባለው በሙሉ እርምጃ እንዲወስድ እናደርገዋለን። ለምን? ሁላችንም ተጠራርገን እንገባለን። ሁላችንም ተጠራርገን እስር ቤት ገብተን እዛው እስር ቤት እንበሰብሳለን፣ እዛው እስር ቤት እንገዳደላለን ማለት ነው። ብሎም ደግሞ ከወጣን ደግሞ ተጠቅልለን ተጠራርገን ወደ ሀገራችን እንገባለን። ልብ በሉ ሁላችሁ። አይገርመኝም። እኔ አማራም ሆንክ ኦሮሞም ሆንክ ትግሬም ሆንክ ጉራጌም ሆንክ ሰው በመሆን ብቻ፣ ኢትዮጵያዊ በመሆንህ ብቻ ማንም ማንም እንዲገል አይፈልግም። እንዴ ከማን ጋር ነው ሹጋ ውስጥ እየኖርን ያለ ነው? ከማን ጋር ነው ሹጋ ውስጥ እየኖርን ያለ ነው? በሳውዲ አረቢያ ላይ ኢማራ ተከራይተህ የምትኖረው እኮ ብቻህን አይደለም እኮ ሹጋ ተከራይተህ የምትኖረው። ብቻህን ተከራይተህ ትኖራለህ? ብቻህን ተከራይተህ አትኖርም። አስገብተህ ታኖራለህ። ኦሮሞ ብቻ አይደለም። አንተ ኦሮሞ ሆነ ሹጋ ብትይዝ ኦሮሞ ብቻ አይደለም መጥቶ ከአንተ ጋር ተከራይቶ የሚኖረው። አንተ አማራ ብትሆን ሹጋ ብትይዝ አማራ ብቻ አይደለም አስገብተህ የምታኖረው። የተለያየ ዜጋ፣ የራስ ዜጋ፣ የተለያየ ብሔር አስገብተህ ታኖራለህ። እንዴት ነው አብረን የምንኖረው? እኛ እኮ ማህበራዊ ኑሮ እየኖርን ነን። የተናጠ ኑሮ እኮ አይደለም የምንኖረው። የተለያየ ኑሮ እንደ ሀገራችን አንድ ቤት ይዘን ብቻችን የምንኖር ሰዎች አይደለንም እኮ። በህብረት የምንኖርበት ሀገር ላይ ነን ያለ ነው። በህብረት ተጣምረን የምንኖርበት ሀገር ላይ ነው ያለ ነው። ዛሬ እዚህ ሹጋ ውስጥ እኔ ስኖር፣ እዚህ ክፍል ውስጥ እኔ ቢኖር፣ ሌላ ክፍል ውስጥ ደግሞ የተለያዩ ዜጎች አሉ፣ የተለያዩ ዘሮች አሉ። ምን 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 ማን ማን እንደሆነ አላውቅም። እና እንደዚህ የምትኖርበትን ሀገር ላይ ነው አንተ ወጥተህ የምትገዳደለው። እንደዚህ የምትኖርበት ነው። አንተ ማነህ? እዚህ ጋር እየኖረ ያለው ማን እንደሆነ አናውቅም። እዚህ ጋር ተከራይቶ የሚገቡት ለምን? ብር ስለሚያስፈልገኝ ብቻዬን ተከራይቼ መኖር ስለማልችል አስገብቻቸው ነው የሚኖረው። የማን ወንድምህ እንደገደልክ ታውቃለህ? የማን ወንድምህ ነው የገደልከው? አንተ የገደልከው ወይ ወንድሙ ከአንተ ጋር ተከራይቶ ሊኖር ይችላል። አንተ አታውቅም። ኧረ ተው፣ ኧረ ተው፣ ኧረ ተው! እንደዚህ አይነት ግፍ፣ ኧረ የሚሰለች ግፍ ተውት። በሀገራችንም ተገዳድለን በሰው ሀገር ላይም ተገዳድለን ያውም በማህበራዊ ኑሮ እየኖርን አንድ ቤት ውስጥ እየኖርን እኮ ነው እየተገዳደልን ያለነው። ዛሬ እኮ ወይ ወንድምህን ሊሆን ይችላል የገደልከው፣ ወይ እህትህን ሊሆን ይችላል የገደልከው። ከአንተ ጋር የሚኖረው ሰው ደግሞ ወይ ሞቶበት ሊሆን ይችላል በአንተ እጅ። አንተ ላታውቅ ትችላለህ፣ ልታውቅም ላታውቅም ትችላለህ። አረ ፈጣሪያችሁን ፍሩ፣ ፈጣሪያችሁን ፍሩ።
አላችሁን ፍሩ። በአላህ የምታምኑት ከሆነ፣ አላህ የምትፈሩት ከሆነ፣ ሙስሊም ከሆናችሁ አላህን ፍሩ። ክርስቲያን ከሆናችሁ በፈጣሪያችሁን የምታምኑት ከሆነ ፈጣሪያችሁን ፍሩ። እናንተ ለምትሰሩት ስንቱ አንገቱን ደፍቶ የሚያድር ሰው እያለ እናንተ እንደዚህ ስትሰሩ ስንት የእናንተ በላ ስንቱን ይመታል። ለእናንተ የወጣ መብረቅ ስንቱ ላይ ነው የሚያርፈው? እረ ስነ ስርዓት እንኑር፣ ስነ ስርዓት እንኑር። ስነ ስርዓት መያዝ ጥሩ ነው። አንዳንድ ጊዜ አላማችን አውቀን እንደር፣ አላማችን አውቀን ስራችን እንስራ። እነዚህ እንደዚህ የሚያደርጉ ሰዎች ሲቀጥሉ የስራ ሰዎች አይደሉም፣ የሚሰሩ ሰዎች አይደሉም። ከሀገር የሚሰርቁትን ነገር ስላጡ ነው መሰለኝ ተሰደው ወደዚህ መጥቶ ህዝብን እየገደሉ ገንዘብ የሚወስዱት። እኔም እኮ ነገ ምን እንደምጠብቀኝ አላውቅም። እኔ share እያደረጋችሁብኝ share አድርጌ ሸርቼ ምናምን የምትሉ ሰዎች እኔ አላውቅም። እኔ አልሸርጥም እንደዚህ አይነት ቪዲዮ እንኳን ልሸርት ለራሴ ከፍቼ ካየሁ በኋላ ሌሊት እንቅልፍ አልተኛም። ሌሊት እንቅልፍ አልተኛም። ቀን ስራ ስሰራ ነው የምውለው። ሌሊት ደግሞ እሱን እያሰብኩ ነው የማድረው። እንቅልፍ አይወስደኝም። እኔ ጭንቅላቴ አይኔ እንቅልፍ እያጣ ነው። ቪዲዮ በመጣብኝ ቁጥር ምንድን ነው ብዬ እኔም ገብቼ ማየትን አልተውም። ቪዲዮን ባየሁት ቁጥር እንቅልፍ ይጠፋብኛል። ከማን ጋር ነው የምኖረው የሚል ነገር አለ። ማንን አምኜ ነው የምኖረው የሚል ነገር ውስጤ ላይ ይመጣብኛል። ወላሂ ነው የምላችሁ። መንገድ ላይ አበሻ ሲመጣብኝ እኮ ዞር ነው የምለው። መንገድ ላይ አበሻ ሲመጣብኝ አሰላም አለይኩም ትቻለሁ ከአበሻ ጋር በቃ። ማንን ነው ሰላም የምለው? ማንን ነው የትኛው አበሻ ነው ሰላም የምላቸው? እዚህ ሹጋ ውስጥ ማን እንዳለ አላውቅም። እኔ ከማን ጋር እንደሚኖር በቃ እድሜ እንደዚህ አይነት ነገር ከተጀመረ ወዲህ ሁሉም በሩን ዘግቶ ነው የሚቀመጠው። በዛ በኩልም ሰው መኖሩን ብቻ እናውቃለን፣ ግን ምን ይሁን ምን ይሁን አናውቅም። ሁሉም በሩን ፈርቶ ሁሉም በሩን ዘግቶ ዘግቶ ይኖራል። ለምን የተለያየ ሰው ነው አብሮ የሚኖረው። ማህበራዊ ግድ ነው፣ ግድ ነው። ማህበራዊ ኑሮ የምንኖረው ግድ ነው። ለብቻ ለብቻ መኖር አንችልም። በሀገር ላይ ቢሆን የሆነ ሁለት ሶስት ክፍል ተከራይተህ እዛው እየከፈልክ እዛው ቤተሰቦችን ይዘህ ወይ ደግሞ ብቻህንም አንድ ክፍል ይዘህ ትኖራለህ። በሰው ሀገር ላይ ደግሞ እንደዛ አይቻልም፣ አይቻልም። አላህ የስራችሁን ይስጣችሁ። አላህ የስራችሁን ይስጣችሁ። ምን አይነት በላ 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 ይዛችሁ እንደምትመጡ እኔ እንጃ። ደግሞ ለእናንተ የመጣው በላ ሌላውንም ይመታል። ሰርቶ ለፍቶ የሚያድረውን ሄዶ ይመታል። እናንተን ሳይመታ ነው ሄዶ ያንን ሰው የሚመታው። ለእናንተ የወረደ በላ ሄዶ ሌላውን ነው ለፍቶ የሚያድረውን ሰው ነው ሄዶ የሚመታው። እንደው በላ ይውረድባችሁ እናንተ ራሳችሁ ማለት ነው። ይሄ ውሃ ያስጠጣል፣ ወላሂ ውሃ ያስጠጣል፣ እንቅልፍ ያሳጣል። እንቅልፍ አጣን። ሚዲያ መግባቱን አልተውም። ስንገባ ደግሞ የሚመጣውን በላ ማየት፣ ከዛ በኋላ እንቅልፍ ማጣት የሰው ህይወት ነው። ነገ ወንድሜስ ቢሆን የሚል ነገር አለ። እንደዚህ ቪዲዮን አይታችሁ እኮ እንዴ ወንድሞቼስ ቢሆኑ ትላላችሁ ወይ እኔስ ቢሆን ትላላችሁ። ማናለኝ ማናለኝ በሰው ሀገር ላይ ከአላህ ሌላ ምንም የለኝም። ማንስ እናምናለን? ከማን ጋር ነው የምንኖረው? ተውት ወንድሞቼ፣ ተው ይቅርብን። ተው እንደ ድሮ እንደ ጥንቱ አብረን እንኖርን በስደት ላይ በሀገራችን ቢሆን። እኔ የተወለድኩበት አካባቢ፣ የተወለድኩበት ቦታ በእውነት እናት አባቴ አላሳደጉኝም። እኔ አላቅም። እናት አባቴ ወለዱኝ፣ አላሳደጉኝም። እኔ ያደግነው ከጎረቤት ነው። ገባችሁ? ያደግነው ከጎረቤት ነው። የምንውለው ከጎረቤት ነው። ሙምክን እናት አባታችን እኮ ማታ ገብተን ካገኘናቸው፣ ሙምክን በስንት መከራ ተጠርተን ግቡ ተብለን ተፈልገን ነው የምንገባው። አሁን እኮ ያም የለም አገር ላይ። አገር ላይ እኮ እንደዛ የለም። አሁን አገር ላይ እኮ ልክ እንደ አረብ ሀገር ሁሉም ቤቱ በሩን ዘግቶ የሚቀመጥ ብቻ ነው ያለው። ያ አላህ፣ ያ ረቢ፣ አንተ ኸይሩን አምጡ።
ብሎም ደግሞ ጭራሽ ተከትላችሁን እስከ ውጭ ድረስ መውጣት፣ እስከ ስደት ላይ ሆናችሁ እንደዚህ አይነት ስራ መስራት በጣም ይከብዳል። እና አላህ ልቦና ይስጣችሁ። ሌላ ምንም የምንለው ነገር የለም። Rabbi qalbii isinitti haa horu. Rabbi qalbii isinii haa kennu. Han kana hojjettan, warri kana hojjettan. Hoo dhugumaa biyyaaf lola barbaaddan, biyya keessaniif loluu hoo barbaaddan, biyyuma keessan irra teechanii warruma biyya keessa taa'ee isin doqqosu san achumatti qabdanii jarumaan wal ajjeesuu hin dandeechan. Garuu kara biyya ambaa dhufe, warra biyya ambaatirra jiru, warra dafqa ofiitiin hojjetee buluu dhufu eegdanii gana daaraa fuula isaatirraa oduu hin dhiqatin, gara daaraa ayina isaatirra jiru oduu hin dhiqatin itti gadi baatanii ajjeesuun kun tagabii miti. Tagabii miti. Kun dhiirummaa nama hin jechisiisu. Kun seera dhiiraati miti. Seerri dhiiraa kanaa miti. Seerri dhiiraa boota dhiira dhoola. Boota dhiira deemetti loluutu sarara. Namicha tokko qabdee, kophaatti qabdee, koottu maal abbaa keetii jettee gadi murtee gadi kuttee qaxaqqatu sirra hin jiru. Seerri dhiiraa kanaa miti. Kanaa miti. Dhiirummaa kee, onnee kee kan agarsiisuun sirra jiru kan akka keetitti xamanjaa qabatee deemee si duuba deemee si luullachu isa ari'u sirreera. Hanxamanjaa qabatee si duuba deemee si ari'u isa achi biyyarraa ofirraa deebisuu sirreera. Warra nama biyya ambaa dhufe dalagatee buluuf kan dhufe, kan gana daaraa fuularraa dhiqanne, dhayina daaraa dhayinarraa dhiqanne ajjeesuu dhuftaati. Rabbi qalbii isinitti haa horu. Qalbii isinitti haa deebisu. Hoo musliima taatan, hojiin amma isinitti jirtan kun hojii nama ajaa'ibsiisu miti waa takka. Hojii nama gaddisiisu. Hojii nama boochisu. Hojii nama boonsuu miti kan hojjechuu jirtan. Takka takkaan keessan waa sin haasoftan hunda miidiyaarra seennee sin wajjin dhaga'uuttira. Garuu waan nama boonsisuu miti, waan nama boochisu, waan nama gammachiisu miti, waan nama gaddisiisu. Namicha tokko kophaatti qabdee qaxaqqatuun, namicha tokko kophaatti qabdee ajjeesuun waan hin jedhu hin beeku. Waan onnee nama dhukkubsu, waan onnee nama dadhabsu kun Rabbi qalbii isinitti haa horu. Ijoollee Oromoo, Rabbi qalbii isinitti haa horu hin jedhu. Waan biraa homaa isiniin hin jedhu. Garuu ajjeestee hin jiraattu. Biyyaan baa keessatti nama tokko ajjeestetti ati jiraachuu hin dandeechu. Har'a warri si duuba taa'ee jabaadhu, godhi, ajjeesi siin jedhu kun namni tokko hin mul'atu si wajjin. Namni tokko si wajjin hin mul'atu. Sumatu mana hidhaa seenee mana hidhaatti gubata. Sumatu mana hidhaa seenee duunis sirratti faradameet hidhaanis sirratti wanni hunduu sirratti murtaa'a. Tokko tokko waa miidiyaarra taa'e akkas godhi, akkasitti qaxaqqati, akkanatti muri, jalaa murii, gubbaa murii kan siin jedhu kun hunduu Gaafati harka mangistii way harka hukumaa irra seente tokko dhufee waa sii godhu hin jiru. Tokko dhufee nutu akkana isaan jedhee akkana isa goone, nutu harka akka inni harka darbu isa goone kan isin jedhee farankaa lama kan waa ta'u sii godhu hin jiru gaafsan. Har'a garuu TikToker live irra seentaniit si jala ta'aniit si hojii seenaniit harka irraa muri, mataa irraa muri, jalaa muri, gubbaa muri siin jedhu. Gaafate hojjette gin, gaafate hojjette gin, gaafati gaafsa waan san guutte tokko kan si gonni dhaabbatu hin jiru. Tokko kan dhufee si bukkee dhaabbatu hin jiru. Tokko kan dhufee si gargaaru hin jiru. Soba hunduu. Sumatu harka keettiin murtee fi arraba keettiin arrabsite qabattee Qilinxoo seente. Namuu si wajjin hin seenu. Waa live irra taa'ee si gorsu sun hundi si wajjin hin seenu. Waa viidiyoon argee jabaadhu siin jedhe sun hundi si wajjin Qilinxoo hin seenu. Saa'udii keessa gin Qilinxoo seenuu bichaa oduu hin ta'in, mana hidhaa seenuu bichaa oduu hin ta'in, mormi sirraa kutama, harki sirraa kutama. Gaafsan namuu dhufee homaa siin jedhu. Gaafsan namuu siif hin iyyu, obboleessa koo. Har'a gin harki kee harka dhiigaa akka ta'u si godhu. Akka harki kee harka dhiigaa ta'u. Jarri ta'aniiti follow isaanii guuttatu. Jarri ta'aniiti subscribe isaanii guuttachaa san godhi kana godhi siin jedhu. Ati fiddee dhufteet viidiyoo nama hiyyeecha tokko, hiyyeecha kara hin qabne, hiyyeecha garaa nyaatee garaan quufne tokko fiddee maal godhu, akkam godhu, ijoollee Oromoo ajjeesumoo, qabumoo, qalumoo, kutumoo jetta fiddee. Kuti siin jedhu hin kutta. Kuttu hin kutamta atis. Qaltu hin qalamta atis. Ajjeestu hin ajjeesamta atis. Homaa wanni waan onnoo ta'e hin qabdu homaa. Garuu umrii keetitti faraddee, umrii keetti akka duutu beektee hoo ajjeeste homaa miti. Maaliif atis hin duuta kaa? Sissi ajjeesu be. Ani be atis nama rarta. Atis hin duuta. Ajjeestetis hin duuta atis. Maaliif ajjeesta? Maaliif duuta? Nu barbaachista. Si barbaanna. Boruufis har'aafis barbaanna, boruufis si barbaanna, obboleessa koo. Waa miidiyaa irra taa'ee akkas godhi akkana godhi siin jedhu sun hundi gaafsan dhufeen si godni si biran dhaabbatu. Ilmoo namaa ajjeesina, isinis hin du'inaa nu jala. Nama namaas hin ajjeesina. Hoo hin barbaanne wajjin hin hojjetinaa, dhiisa bahaa. Jarri sanyii ishii inni Amaara, ati Oromoodha. Bakka kara biraa deemi hojjedhu, wajjin hojjedhu. Hoo hojii barbaadde kara biraa deemi hojjedhu, hin ajjeesin. Innis obboleessa keeti, biyya keeti. Wajjin makiina tokko yaabbatanii boota deemtan deemtanii galtan. Kami kan walirraa fagaatu? Hatii safoo ta'e hin beeku. Garuu gin waan saba ilaalu wanna polotikaa hin qabu. Kun wanna polotikaa ta'uu miti. Polotikaan wal ajjeesan jenna. Polotikaa koo ta'e polotikaa hoo barbaaddani teechanii wajjin haasoftanii wanna itti wal dhabdan akka wal hin dhabne wal gochuutu isinirra jira malee wal ajjeesan jenna. Biyyaa bahaa biyya ambaatti wal qalaan jedhu polotikaan. Kuni polotikaa miti. Biyya ambaa keessa polotikaan hin jiru. Nu kan jirru biyya namaa seera namaa jala bullee jirra. Seera namaa warri biyya kanaa seeraan bula. Akka seera biyya kanaatti buluun nurra jira malee akka seera biyya kanaa cabsine buluun nurra hin jiru akka biyya keenyaa. Akkuma biyya keenyan isin amma biyya keenyatti seera mangistii seera biyyaa cabsine seera malee buluutti irra biyya keenyatti. Biyya ambaa seera jira. Biyya Saa'ud Arabiyaa keessa seera jira. Seeraan bulta.
Wanna hukuuma siin jedhe fudhattee bulta. Rabbi qalbii isinitti haa horu. Baay'ee naasee, baay'een sodaadhe, baay'ee na jibbisiise biyyi kun amma amma ga'e Saa'udii Arabiyaa keessa hayilitti sodaachuu jammare. እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ።